ጤና ይስጥልኝ ክቡራትና ክቡራን የልወዞዞ ቤተሰቦች፣ የልወዞዞ በእግሬ ታዳሚዎች እንደምን አላችሁ? እነሆ ዛሬ ድንገት አራት ኪሎ አካባቢ ተገኝተናል። እጅግ በጣም ከፍተኛ ቅዝቃዜ ያለ ምሽት ነው። እስኪ አራት ኪሎ በምሽት ምን ትመስላለች? ይሄ በቀኝ በኩል የምታዩት መስተዋት የሚመስለው ነገር ወደ ground መውረጃ ነው። ሊፍትም አለው። ይሄ አራት ኪሎ ፕላዛ እንግዲህ እንደ ስቴዲየም ደረጃዎች ያሉት ሰዎች ቁጭ የሚሉበት ነው። እግራቸው መረገጫ ላይ ሳር አለ። ጠይቄው ነበር አንድ እዚህ ጋር ሲሰራ የነበረ፣ ግን ሳሩ ላይ ጡቦች አሉ ቁጭ ቁጭ የሚሉ፣ እሱ ላይ ሰዎች እንዲያደርጉ ነው ተብሎ ነው የታሰበው ብሎኛል። እቺ በቀኝ በኩል ያልኳቸው እቺ ነች። ያው አራት ኪሎ ፕላዛ የሚለው ላይ ደግሞ fountain ነገር አለ። በሱ በጽሁፉ ላይ የሚወርድ አለ። የለም ውሃ እንደ እንትን የሚወርድ አለ፣ ግን አሁን እየሰራ አይደለም። ይሄ space ኡ ትልቅ ነው። Public space ነው። ከዚህ በፊት በቀን ያሳየኋቸው ይመስለኛል። ከጀርባ የአዲስ አበባ ዩኒቨርሲቲ አራት ኪሎ ፋክልቲው ነው። የእሱ ቦታ ነበር ይሄ። ምሽት ቅዝቃዜው ትንሽ አስቸጋሪ ነው። ምስሉም እንግዲህ በደንብ የሚታያችሁ ይሁን አላውቅም። ምሽት እግር ጥሎን ድንገት አራት ኪሎ ተከስተን ነው። አራት ኪሎ በመብራት ተንቦግቡጋለች እንግዲህ ወደ አረብ ሀገራትም እንደዚህ ሲታዩ በፊልም ምናምን ስንመለከት መብራት ነው በጣም የሚታዩ። እዚህም ልክ እንደዛ ነው መብራቱ። ቪዲዮአችንን አሁን ባለፈው በለቀቅናቸው ቪዲዮ ላይ like ያደረጋችሁን ቁጥር እጅግ አድርገን እናመሰግናለን። Like ስላደረጋችሁት ለብዙ ሰዎች እንዲደርስ ዩቲዩብ ያደርገዋል እና አሁንም የኛ ደንበኞች ተከታታዮች like አድርጋችሁ ብትጀምሩ ደስ ይለናል፣ እናበረታታችኋለንም። ይሄ እንግዲህ ከአራት ኪሎ ወደ ግንፍሌ ድልድይ የሚወስደው መንገድ ነው። መጀመሪያ አካባቢ ኮሪደር ልማት እንግዲህ ሲጀምር የተሰራ መንገድ ነው። ፊት ለፊት የምታዩት ሰፊ ነው። ወደኋላ ዞር ብለን ስናየው መኪና እንትኑ አደባባይ ዙሪያ ያሉ ትምህርት ሚኒስቴር ላይ ጀምሮ መብራቱ ነው ተንቦገቦገው። ወዞዞ በእግሬ walk and talk ምሽት እግር ጥሎን አራት ኪሎ ተከስተናል። እስኪ ወደ ግንፍሌ የሚወስደው መንገድ ቃኘት እያደረግን እንድትመለከቱ እንጋብዛቸዋለን። ወዳጅ ዘመድም እንዲያዩ share አድርጉላቸው። ቻናሉም ያድጋል፣ እያደገ ነው። በእርግጥ በእናንተ ቻናሉ የእናንተ ነው የምንለው ያለ ምክንያት አይደለም። ይሄ እንግዲህ ሳይንስ ፋክልቲው አጥር ነው እንደምታዩት። በግራ በኩል የምታዩት የአራት ኪሎ ሳይንስ ፋክልቲ ነው። አጥሩ ነው። መንገዱ እንደምታዩት የሰጠ ነው። እዚህ ጋር ግን የብስክሌት መንገዱ ተቋርጦ ነው የምታገኙት። እዚህ ጋር የብስክሌት መንገዱ የለም። እዛ ጋር ሲደርስ ይቋረጣል። ለምን እንደሆነ አይገባኝም። ይሄ እግረኛ መንገድ ብስክሌቷ ከዚህ በኋላ አያልፉም ማለት ይሁን አላውቅም። ከለሩ ደግሞ ቀይሯል። የብስክሌት መንገዱ ተለይቶ ቀይ ነበር፣ ቀይ አፈር የሚመስል ነበረ። እዚህ ጋር እግር በዝቶበት ነው መሰል አሁን ተመሳስሏል፣ ከእግረኛ መንገድ ጋር ተመሳስሏል። በግራ በኩል የምታዩት መብራት ዛፎቹ ላይ ያለው የዩኒቨርሲቲው ግቢ ነው። ወደፊትም ቆይ አሳያችኋለሁ። ይሄ የብልጽግና ፓርቲ ጽሕፈት ቤት ነው። ፊት ለፊት የምታዩት ዋናው ወደ አራት ኪሎ ዞር ብለን እያየን ነው። በጣም ፀሐይ ስላለ ውርጭ ነው። ማታ ማታ፣ ቀን ደግሞ ፀሐይ ስላለ ሳሩ አይታችሁት ከሆነ ለምለም ነበር፣ ሳሩ ያምር ነበር። አሁን እየደረቀ ነው የምታዩት። ፀሐዩ ውሃም ቢጠጣ እኔ በቀላሉ እንትን የሚል አይመስልም፣ የሚመለስ አይመስልም። ፊት ለፊት የስላሴ ህንፃዎች ናቸው የምታዩቸው። የስላሴ ህንፃ መብራታቸው እንደምታዩት ነው። ወደፊት እስክንሄድ እንዳያችሁት የብስክሌት መንገድ እቺ በቀኝ በኩል የምትታየዋ እንሂድ እስኪ።
ወደፊት ተከተሉን እስከቻላችሁ ድረስ የተወደዳችሁ ተመልካቾቻችን። ዩኒቨርሲቲው አጥሩ እንደምታዩት ትልቅ ነው። በላይ በኩል ወደ 4 ኪሎ፣ ወደ ላይ ስትሄዱ ወደ 6 ኪሎ፣ ከዛ ጀምሮ አጥሩ ሁሉ የምንሄደው የዩኒቨርሲቲው አጥር ነው። በግራ በኩል፣ በቀኝ በኩል የሚታዩ ደግሞ የስላሴ ህንፃዎች አሉ። ወክማ የህፃናትና ወጣቶች ቲያትር ቤት መሀል ላይ ያለ ይመስለኛል። ጠጋ ስንል እናየዋለን። ልወዞዞ በእግሬ walk and talk ምሽት ድንገት ከ4 ኪሎ ወደ ግንፍሌ እየሄድን ነው። ከዚህ በፊት በቀን አሳይቻችኋለሁ ብዬ አስባለሁኝ። እስኪ በምሽት ምን ይመስላል? ውርጩን እየተጋፋ ነው እየሄድን ነው። ይሄ ዩኒቨርሲቲው ነው። ሳይንስ ፋክልቲ ህንፃ ነው። ትልቅ ህንፃ ነው። የሚያምር ህንፃ። እዚህ አካባቢ ደግሞ ቀን ነው የመሰለው መብራቱ፣ ምሽት ነው። 2 ሰዓት አካባቢ እንደምታዩት ግን ቀን ነው የሚመስለው። ምሽቱ ደምቋል። ምሽቱ ደመቀ የሚል ዘፈን ነበር። አለማየሁ እሸቴ ነው። አዎ አለማየሁ እሸቴ ምሽቱ ደመቀ የሚል። በአጋጣሚ አሁን የሉም እንጂ ብስክሌት የሚነዱ ልጆች በዚህ ለመሸት ሲል በተለይ በብዛት ይታዩ ነበር። ትንሽ መሽቷል መሰለኝ። አሁን ጨለምለም ሲል በቃ እዚህ ጋር የሚለማመዱም ታያላችሁ። ብስክሌት መጋለብ የሚወዱም እንደዚሁ መንገዱ ይመቻል። ይሄ በተለይ ዳገትም ስለሌለው every corner እንግዲህ ህንፃዎች መብራት ናቸው። አሁን አንድ የወጣ መመሪያ አለ። በዋና መንገድ ላይ ያሉ ተቋማት መብራታቸው ማጥፋት አይጠበቅባቸው፣ መብራት እንዲያበሩ የሚል መመሪያ ወጥቷል በቅርቡ። ይሄ ያው እየተተገበረ ነው ያለው፣ ግን በመመሪያና ደንብ መሰረት ብስክሌት አያችሁ፣ በመመሪያና በደንብ ህጋዊ ሊሆን በቅርቡ ሰምታችሁ ይሆናል። በዋና መንገድ ላይ ያሉ ተቋማት ልክ እንደዚህ መብራታቸውን ሌሊቱን ሙሉ እንዲያበሩ ይኸው እዚህ ጋር በቃ ተጀምሯል፣ ግን በህግ ሊደገፍ ይመስለኛል። ወደኋላ ስናየው ነው። ወደ ግንፍሌ እየሄድን ነው።
ጓደኛዬም አለ አብሮኝ፣ የሚገርምሽ እንደሱ ብዬ ነበር። ስለዚህ ጥር ላይ እንትን እከፍለዋለሁ። አዎ፣ በቃ ይቺ አንድ 2 ሳምንት ነች የቀረችኝ። ይቺ 2 ሳምንቷን ከጨረስኩኝ ጊዜ አገኛለሁ። ራሄል፣ እንደሱ አደርጋለሁ። እሺ፣ እግዚአብሔር ይስጥልኝ ራሄል፣ አመሰግናለሁ። እሺ። የግብሩን አጣርቼ ልንገርሽ።
የመጀመሪያው የክሊፕ መነሻ መልካሙ ተበጀ። አፌ ላይ እንዴት መጣ?
አንባልም አለ።
ክሊፕ ነገር ኤርፖርት ላይ ቻው የምትል ሴት አለች። ከዛ እሱ አቀናብሮት ልክ የክሊፕ ያኔ ክሊፕ ብዙም አይታወቅም ስሜት ይይዝ ነበረ። አሁን ክሊፑ ላይ ደርሷል። የትና የት መጥቆ ሄዷል። ያኔ ግን በዛች እንደመም ነበረ።
ምስኪን ነው አለች ደግሞ ያ ይሄ ወፍራሙ ልጅ ሁሉም አንድ ናቸው ብላኝ ነበር። ወይኔ
እነሆ ግንፍሌ ድልድይ አካባቢ ደርሰናል።
ወይኔ አሁን በፊት እሱም ያው ነው ብላኝ ነበረ።
በግራ በኩል ያለው ሳር ለእናንተ አይታወቃችሁም፣ እየደረቀ ነው። ፀሐዩ በጣም ከፍተኛ ፀሐይ ነው ያለው ጠዋት። አሁን በዚህ ሰዓት ደግሞ ያለው ውርጭ ውርጭ እንዳይመስላችሁ።
አሁን ደግሞ ለቀቀ ልትለኝ መስሎኝ ነበር። ለመሰለህ
ደረብ ካላደረጉ አሁን በፊት ነገሩ እስከ ጥር ነው የሚባለው ቅዝቃዜው።
ቆርቆሮ በቆርቆሮ እንደሱ አድርገው።
መቀመጫ ወንበሮች አሉ። ብዙ ሰው እዛ ቁጭ ብሎ ሲዝናና ታየው ነበር። አሁን ግን ብዙም ሰው አላየሁም። ወደፊት እስኪ ከገጠመን እናያለን። ምናልባት ይቀዘቅዛል፣ በጣም ኃይለኛ ቅዝቃዜ አለ።
ቆርቆሮ ቤት እዛ ግን እንደፈለጉ ነው፣ ኪራይም የለባቸውም። እንደሱ እናድርግ። መሻገሪያ የታለ? መሻገሪያ
ያው እንግዲህ ግንፍሌ ድልድይ ላይ ነን።
ምኑን እንትና ከሰርን ነው እንጂ።
እቺ እግረኛዋ መንገድ ነች። እዚህ ጋር ለመኪና ግጭት መከላከያ መሰለኝ አሉ በቀኝ በኩል የምታዩት። እቺ መንገዷ ለእግረኛ ጠበብ ትላለች። አሁን ያው ግንፍሌ ድልድይ ላይ ነው ያለነው። እስኪ ትንሽ እንሂድ። መንገዱ ለመኪና በተለይ የሰጠ ነው፣ ሰፊ ነው፣ two way ነው እንደምታዩት ነው። ብዙ ጊዜ እዚህ አካባቢ ሲጨናነቅም አታዩም። ብስክሌት እየወጡ ነው። ብስክሌት መንገዱ እንግዲህ እዚህ ጋር ሲደርስ ግን ያው በእግረኛው ጋር ነው የሚሄደው። አንዳንዱ ነገሮች የማይመቹ ነገሮች አሉት። አሁን ይሄን ተሻግረን ስንል የብስክሌት መንገድ አለ። ከዛ በኋላ ግን ይሄ እግረኛ ነው። በዚህ ሊመጡ ነው።
ቤቶች አላየህም? አሜሪካ ምናምን እንዲህ አይነት ቤቶች።
የተወሰኑ ቦታዎች ላይ ነው ብስክሌት መንዳት የሚቻለው I think ይመስለኛል። አሁን ይሄ የእግረኛ መንገድ ነው፣ አይመችም። እንደልባቸው መጋለብ አይችሉም እዚህ ላይ ብስክሌት። ከዚህ በኋላ ግን ከተሻገርን በኋላ አለ ጥሩ መንገድ አለ። እዛ ጋር እንደውም ብዙ ይታያሉ ማታ ማታ ተለማማጆችም እግረ መንገዳቸውን ይመጣሉ። ግንፍሌ ድልድይ እዚህ ጋርም አንድ evangelical ነው church፣ አንድ church አለ እዚህ ጋር የቆየ church አለ። አሁን እሱ
Evangelical church ይታወቃል።
ይሄ ትንሽ ጨለም ያለ ቦታ ነው፣ የሚታያቸው አይመስለኝም። እና አለፍ ብለን ወደፊት ስንሄድ እኒህ ቤቶች የሚያማምሩ ቤቶች ናቸው። መንገድ ዳር የብስክሌት መንገዱ እዚህ ጋር ነው የሚቆመው። ብስክሌት ልጆች ይታያቸዋል። አሁን በቃ ከዚህ በኋላ አዎ
በቃ አሁን እኮ ለማታ ማታ እኮ ተመቻቸው።
አለፍ ብለን አሁን የፊት ለፊት የምታየው አቤኔዘር አጠገብ ያሉ ህንፃዎች ናቸው። እዚያም መቀመጫዎቹ ላይ በፊት ብዙ ሰው ተቀምጦ ታዩ ነበርና ወደ እንትኑ ጨለማ ከሆነ ከታያችሁ ውስጥ መቀመጫዎች አሉ። ብዙ ሰው ቁጭ ብሎ ይዝናናና ነበር። አሁን ግን ቅዝቃዜው መሰለኝ ሰውም የለም። ቀን ፀሐዩ በጣም ኃይለኛ ነው። ይሄ ደግሞ ወደ ቤሌር መውረጃ አካባቢ ደርሰናል። መብራቱ እንደምታዩት ነው ተቋማቶች ላይ ያለው።
ድምቅ ያለ ነው። እዚህ ጋር ልጆች ተቀምጠው ታያላችሁ። ቅዝቃዜ ነው ግን በጣም እንዴት እንደቻሉት አላውቅም። ይሄ የተለማመደ ነው። ከኋላ ይሮጣል ተከትሎት። ወደ አቧሬ ወደ ቤሌር ሆቴል መውረጃ አለ። እንግዲህ እዛ ጋር ታክሲዋ የቆመችበት ጋር ወደ ታች አሳያችኋለሁ ስንደርስ። እዛ ታክሲ ነጯ ታክሲ የምትወጣበት ነጯ ከታክሲዋ ሳይሆን ታክሲዋ ነጯ መኪና ታች እዛ ጋር ይኸውላችሁ ቤሌር አቧሬ የሚወስደው መንገድ ነው። እሱን ስንሻገር ደግሞ ሜዳ አለ፣ 15 ሜዳ ብዙ ሰው ያውቀዋል። በፊት በጣም የሚያሳዝን ነበር። በጭቃ ክረምት ላይ በተለይ ሲጫወቱ በዚህ ስታልፉ ጭቃ ላይ እየወደቁ እየተነሱ ልጆች በጣም ሲጫወቱ ለኳስ ያላቸውን ፍቅር በጣም የሚያሳይ ነበር። አሁን ግን የሚገርም ነው። አጥር ታጥሯል። Artificial ሳር አለው፣ ጥበቃም አለው። አሁን በጣም የሚገርም ነው። ያን የሚያውቀው ሰው በጣም ነው የሚገረመው እሱን ሲያየው። 15 ሜዳ ብዙ ልጆች ሳያፈራ አይቀርም። እኔ እነ ባየ ሙሉ የሚባል ለብሔራዊ ቡድን የተጫወተ ከውጭ መጥቶ አስታውሳለሁ። እሱ እዚህ 15 ሜዳ ልጅ ነው። ሌሎችም ይኖራሉ፣ እኔ የማላውቃቸው በጣም ብዙ ልጆች ይኖራሉ። 15 ሜዳ ያፈራቸው። ላይ ዳገቱ ላይ መድኃኔዓለም ወደ ውስጥ የሚያስገባ መድኃኔዓለም ቤተክርስቲያን ታውቁታላችሁ። ዳይ ሼል ነው እና ማደያ ነበር። ይሄ ወደታች የሚወስደው ነው ወደ ቤሌር ሆቴል ወደ አቧሬ በዚህ ህንፃው ወደታች። ልወዞዞ በእግሬ ላይ ነን። እንግዲህ subscriber ኣችንን ወደ 10,000 አስገብታችሁታል። ወደ 11,000 እየተንደረደረ ነው። አብዛኞቻችሁ በሁለት በሶስት ሰው ካላችሁ ፍቅር የተነሳ subscribe አድርጋችኋል አውቃለሁ። Subscribe ያላደረጉት ደግሞ share ስታደርጉላችሁ ከወደዱት ያደርጉታል። ካልወደዱት ካልተመቻቸው ደግሞ መቼስ ምንም ማድረግ አይቻልም። እናንተ ግን ቤተሰብ የሆናችሁ ግን ልክ ቪዲዮውን ስትጀምሩ like አደረጋችሁ like በበዛ ቁጥር YouTube for you እያለ ለሰዎች invite ያደርጋቸዋል። ድንገት አንዱ አይቶ የወደደው ደግሞ ቤተሰብ ይሆናል ማለት ነው። በተለያዩ ቦታ እየተንቀሳቀስን የተለያዩ ቦታዎችን እናሳያችኋለን። ለእኛ ደግሞ በእግር መጓዝ እንግዲህ ለጤና እጅግ በጣም በረከት ነው። ጤናችንን እየጠበቅን እግረ መንገዳችንን ደግሞ እንደዚህ የመሳሰሉ ቦታዎችን እየዞርን እናሳያችኋለን። እኔ እንግዲህ ለዛሬ ከወዲሁ ልሰናበት። እናንተ እስከ የት ድረስ ልሂድ መሰላችሁ? እስከ ቻልኩት ድረስ። ይሄ ፊት ለፊት የምታዩት ነው እንግዲህ 15 ሜዳ ታጥሮ አያችሁት። በሽቦ ታጥሯል። በር አለው፣ ጥበቃ አለው። ውስጡ አንድ ቀን አሳያችኋለሁ። Artificial ሳር ነው ያለው። ጥሩ መጫወቻ ሜዳ ሆኗል። እንዲህ መሰል ሜዳዎች ካሉ እንግዲህ ብዙ ልጆች ለ national team ማውጣት ይቻላል። ከእንዲህ አይነት ሜዳ ነው የሚገኙት። አሁን ጃን ሜዳ በጣም ብዙ ቦታ ላይ ነው የሚጫወቱት። ቅዳሜና እሑድ ብትመጡ 10፣ 11 ከዛ በላይም ሊሆን ይችላል። Mini mini ሜዳዎች ላይ ሲጫወቱ ታያላችሁ። ከሩቅ መጥቶ ከመሳለሚያ ይመጣሉ። ግራ ቀኙን እንግዲህ እያያችሁ እስከ ቀበና ድረስ ሄዳለሁኝ። እናንተ ተከተሉኝ። እየተከታተላችሁን ስለሆነ like ስለምታደርጉን ከወዲሁ እናመሰግናለን። ከወዲሁ ልሰናበታችሁ። ግራ ቀኙን እስኪ እስከቻላችሁ ድረስ ሂዱ። አንድ መልእክት አለ ግን የመጀመሪያው comment ላይ የማስቀምጥላችሁ አለ። አንድ ትረካ ቻናል አለ። ምናልባት ትረካ የምትወዱ እየገባችሁ subscribe አድርጉ። ትረካውም ጥሩ ትረካ ነው የመረጥነው። ወደ 6 ክፍል ነው ለቀናል እና እሱን እንጋብዛለን።
መኪና ውስጥም ነው ራቀች።
የተመረጡ ትረካዎችን የምታዩበት link ኡን እዛ እናስቀምጣለን።
እናመሰግናለን። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ።
ከዚህ ወደዛ ግን እንዴት ደስ ይላል። እ? አዎ። ይህ ሰውዬስ ምንድን ነው? ምንድን ነው? ምን ቤት ነበር? እ? ምን ቤት ነበር? መኪና ውስጥ ይገባል። የአሁኑ እንትን ከባድ ነው። ፀሐዩ እዚህ ጋር መድኃኔዓለም መሄጃ መድኃኔዓለም ቤተክርስቲያን አለ። እ? አሃ፣ በጣም እኔ ራሴ ይኸውልህ ኮፍያ ማድረግ የጠቀመኝ ይሄ እንኳን ለቀረጻው ምስል ነው። እዚህ ነው ይኸውልህ እንትኖቹን በዚህ አድርጓቸዋል። ድንኳኖች ታዩ ለጉሊትና እዛ ድንኳኖች ይጠቀማሉ። በጣም ብርድ አለ ኃይለኛ። በስመ አብ። ጆሮህን ንካው እስኪ። አሁን እነዚህ እኮ በቃ ውስዋስ ላይ ናቸው።
ደስ ይላል። ሲመሽ ከርቀቱ ምናምን በጣም ደስ
አይ ቅርብ ቢሆን ነው እንጂ ለኛ።
ስሙ ምንም
እ?
ስሙ ምንም
ኦይል ያ የታጠረው መናፈሻ ነበር። እ? መተላለፊያ ነው። ያቺ እዛች ጋር አድርጋትና በተን ወረ ነው።
እዚህ መሄድ ትችላለህ። ይኸው ካሜራማን ሲሄድ እዚህ ጋር መብራት ነበረ። ኧረ ይሄ ልጅ እ ላይቶቹ ጠፍተው ነው። መብራቶች ነበሩ ከዛ ላይ።